በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዓለ ሆሳዕና። ሆሳዕና ማለት የዕብራይስጥ ቃል ሲሆን ሆሻዕና ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል ሱራፌል በፍርሃት በረዓድ ሆነው በዙፋኑን የሚሸከሙት ጌታ በትሕትና በአህያና በውርንጫይቱ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ምዕራፍ 21 ከቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስና ዮሐንስን በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ነገራቸው። በተናቀች ግርግምም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧል። ከዚህም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ስልጣነ ክህነት የሕዝቡንም የአሕዛብንም ኃጢአት የማሰር የመፍታት ሰማያዊ ስልጣነ ክህነት የተሰጣቸው ሐዋርያትን የሕዝብ ምሳሌ የሆነችው አህያይቱና የአሕዛብ ምሳሌ የሆነችው ውርንጫይቱንም እንዲያመጡ አዟቸዋልና አምጥተው ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጫዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ኀፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማነ ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግሩ ሲሄድ ሁለቱን በአህያዋ በውርንጫዋ 3 ጊዜ ቤተ መቅደሷን ዙሯል። 14ቱ በእግሩ መሄዱ የአስሩ ቃላት፣ አራቱ የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔር ፍቅረ ቢጽ፣ ሶስቱን በውርንጫዋ ተቀምጦ ቤተ መቅደሱ መዞሩ የሶስትነት የአንድነቱ ምሳሌ ነው። ክብር ይግባውና ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት በረዓድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትሕትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምዕመናን ልቦና እንደሚያድር ለማሳወቅ በእነርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይዝ ሸሽቶ እንደማያመልጥ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በምስጢር አመለከታቸው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰውን ልጅ ይወክላሉ። ሁለቱም አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪት ዘንድ ንጹሕ እንስሳ አይደለች፣ ብዙ ክብደት ያላት የማትወደድ እንስሳ ናት፣ ዲዳ ናት፣ ደካማ ናት። ሰውም እንደተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበርን በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘእስክንድርያም ፈጣሪ ሁሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበር። ሰይጣን ግን አታለለው። ምንም እንኳን ሰው በሥላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ሁሉ እግዚአብሔርም ወቀሳ። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም የሚጠፉ እንስሳትን መሰለ ያለውም ስለዚህ ነው። መዝሙረ ዳዊት ምዕራፍ 49 ከቁጥር 12። በመሆኑም አህያይቱ ክብራቸውን አጥተው ተዋርደው የነበሩት እስራኤል ዘሥጋን ትመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትም ከቅዱሳንም ትንሽ ያውቃሉ። ከሁሉ በላይ ደግሞ ወደ አሜን የሚጠራቸውን ክርስቶስን አልታዘዙም። እኔ የዓለም ብርሃን ነኝ ሲላቸው እንደምን እንደ አህያይቱ በድንቁርና ተይዘው እንደነበር ሲገልጥላቸው ነው። ውርንጫይቱ ደግሞ አሕዛብን ትወክላለች። ውርንጫ እህልን ለመጫን እንደማታገለግል ሁሉ አሕዛብም ማኅደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጸዋል። ሊቁ ጀሮሙም ደቀ መዛሙርቱ አህያይቱና ውርንጫይቱን ለመፍታት ሁለት ሆነው መላካቸው ለሕዝብም ለአሕዛብም መላካቸውን ያመለክታል። ሊቁ አምብሮስ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው ስልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢርን አስተላልፎበታል። ይህንም ማድረጋቸውን ስንኳ ያንን ጊዜ ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህንም ማድረጋቸው እንኳ አንተ የተቀመጥክባት አህያ መሬት መርገጥ አይገባህም ሲሉ ነበር። ሌሎቹም ከዘንባባ ዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን፣ ተምር፣ ዘይት ነበርና ያንን ቆርጠው አመስግነውታል። ይኸውም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትምህርተ ኃይል ትምህርተ መዊ አለ ሲሉ ነው። እሳት ለብልቦ ይተዋል እንጂ እንደማያቃጥለው ባህሪህ አይመረመርም ሲሉ ነው። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነው፣ አንተም ልዑለ ባህሪ ነህ ሲሉ፣ ፍሬው አንድ እንደሆነ አንተም ዋህደ ባህሪ ነህ ሲሉ፣ በእሾህ የተከበበ ነው ባህሪህ አይመረመር ሲሉ፣ የዘይት ዛፍ ቢሉ ዘይት ጽኑ እንደሆነ ጽኑ ባህሪ ነህ ሲሉ፣ ዘይት መስዋዕት እንደሚሆን መስዋዕት ትሆናለህ ሲሉ ነበር። የሚከተሉትም ሕዝቦች ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር በማለት በአርያም መድኃኒት እንደሆነና እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መስክሮለት የመጣው ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል መሆኑን ሁሉም መሰከሩለት። በእጅጉ የሚደንቀው የ40 ቀን የ80 ቀን ሕፃናት የፈጠራቸው ጌታ በአህያና በውርንጫ ተቀምጦ ባዩት ጊዜ በንጹሕ አንደበታቸው ረድቶላቸው ጌታን ዘንባባ በመያዝ ሲያመሰግኑ በእጅጉ ይደንቅ ነበር። ነገር ግን ጸሐፍት ፈሪሳውያን ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን? አሉት። ኢየሱስም እሰማለሁ፣ ከሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? በማለት በሕፃናት እንደሚመሰገን የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነገራቸው። ሊቁ ያዕቆብ ዘስሩግ ስለዚህ ምስጢር ሲገልጸው ፍቅርህ ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አደረገህ። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊተ መላእክት ይልቅ በዲዳዋ አህያ ትመሰገን ዘንድ ወደድህ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም። በውርንጫይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድን መረጥክ እንጂ። በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድርም ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድህን ያነጥፉልሃል። በምድር ደቀ መዛሙርትህ ልብሳቸውን አንጥፈው መንገድህን አስተካከሉ። ወዮ ሰማያዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ። እርሱም በገዛ ፈቃዱ ሰው እስከ መሆን ደርሶ መጣ። በአህያ ላይ ተጭኖ ይጎበኘን ዘንድ መጣ። ነቢዩ ዘካርያስ የመንፈስ ቅዱስን እንዚራ ይዞ በደስታ ትንቢትን ለመናገር ይቻኮላል፣ እየደረደረም የጽዮን ልጅ ይጠራታል በማለት አስተምሯል። የምስጋና ጌታ ኢየሱስ ክርስቶስ በአህያና በውርንጫዋ ላይ ተቀምጦ ሕፃናትን ጨምሮ ዘንባባን ሰሌን በያዙት ሁሉ ሆሳዕና በአርያም እየተባለ እየተመሰገነ ወደ ቤተ መቅደስ የገባበትን ታላቁን በዓል ከሁሉ ዓለም አስበልጣ በታላቅ ክብር የምታከብርና የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይኸውም ታላቁ የምስጋና ዕለት ሊደርስ ሲቃረብ ስንዷ እመቤት አስቀድማ በቅዱስ ጎርጎርዮስ ዘኑሲስ የቁርባን ምስጋና የአጋዕዝትና የመናፍስት ጌታ በተዋረደ አህያ ግልገል ተቀምጦ ወደ እርሷ ገባ። በእግዚአብሔር ስም የሚመጣ ብሩክ ነው፣ አንተም የአማልክት አምላክ የእስራኤል ንጉሥ እግዚአብሔር ብሩክ ነህ እያሉ ለሚያመሰግኑ ሕፃናት ሁሉ ጌትነቱን አሳየ። የሆሳዕናን ዑደት ለእነርሱ ለደቀ መዛሙርቱ አሳየ። ብሩክ እርሱ በታላቅ ቃል እየጮኻችሁ ሆሳዕና በአርያም በሉ አላቸው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም ከመድኃኒትነቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ተአምራትና መንክራት አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም ከመድኃኒትነቱ የተነሳ ከበፊቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም ከመድኃኒትነቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ተአምራትንና መንክራትን አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበር ወርዶ ጸጋንና ኃይልን አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ለኃጥአን የእንባ ምንጭ ሰጠ። የበደሉትን ያጸድቃቸው ዘንድ፣ ያደፉትን ያነጻቸው ዘንድ፣ የሳቱትን ይመልሳቸው ዘንድ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ለዕውራን ዳግመኛ የማይጠፋ ዓለም ሊቀበለው የማይቻለውን ብርሃንን ሰጣቸው። ከሕሊና አስቀድሞ ያውቃል፣ ከሐሳብም በፊት አስቀድሞ ይመራመራል፣ የሚሰወረውም የለም በማለት መድኃኒትነቱን ስትሰብክ ካህናትና ምዕመናን በአንድ ድምፅ በዚያ ዘመን የምስጋና ጌታ ኢየሱስ ክርስቶስ በተመሰገነ በዚህ ልዩ ምስጋና ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ በመዘመር ፈጣሪያቸውን ክርስቶስን ያመሰግናሉ። ከዛም በዋዜማው በታወቀች በበዓላችን ዕለት በጽዮን መለከትን ንፉ፣ በመቅደሴ ተራራንም ስበኩ፣ ይህች ዕለት የእግዚአብሔር በዓል ናት። በአርያም መድኃኒት የተባልህ የእስራኤል ንጉሥ አንተ ብሩህ መርገመ ሥጋ መርገመ ነፍስ የምታርቅ በረከተ ሥጋ በረከተ ነፍስን የምታድል ነህ። ልዩ ምስጋናዋን ጀምራ እስከ ሌሊቱ ድረስ በልዩ ምስጋና እየሰበከች በኋላም ቤተ መቅደሱን በውርንጫዋ ተቀምጦ እንደዞረ በአራቱ ማዕዘን የጌትነቱን ወንጌል እየተነበበ ካህናቱን ምዕመናንም በእጃቸው የዘንባባ ዝንጣፊን ይዘው ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ያመሰግናሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።